ሰላም ቻናል ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? አለው አለው አለው፣ አልሐምዱሊላህ። እንዴት ናችሁ? አሎ ዛሬ እንግዲህ አላማጣ ነኝ ያለሁት። አላማጣ ቡና ልጋብዛችሁ እስኪ ቡና ጠጡ። ቡና ልንጠጣ ነው። ቡና ጠጥተን ደግሞ አሁን ወደ ራያ ቆቦ የምትባል ከተማ እሄዳለሁ። በየሄድኩበት ያለውን ነገር ቪዲዮ እልክላችኋለሁ። እናንተም እያያችሁ share፣ subscribe አድርጉ። ይመቻችሁ ጀለሶች፣ እወዳችኋለሁ፣ አከብራችኋለሁ። እና ደግሞ ራያ ቆቦ አላማጣ ትንሽ ሞቅ ማለት ባህሪ ያላት ይህን ይመስላል። ወጣት የኢትዮጵያ ወጣት ስራ ፈቶ ማለት ነው። ቡና ቁጭ ብሎ ነው የሚጠጣው። እንዳያዩና እንዳዩት እንዳይደበድቡ። ቡና ቅጂ ማስ ገብተሻል ገብተሻል። እየቀዳሽ እየቀዳሽ ቡና ጽቡቅ ቡና የኔ ቆንጆ አመሰግ እና የሁላችሁ ቡና እየጠጣሁ ነው ትላለህ። ያው የኢትዮጵያ ወጣት ያው እንግዲህ ስራ አጥቶ ያው ቁማር ነው የሚጫወተው። ቡና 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 የሚያሳዝነው የሁላ ወጣት አሁን ስራ ፈቶ ነው። የሁላ ወጣት ስራ ፈቶ ነው ቁጭ ያለው። ኢትዮጵያ ላይ እንዲህ ነው። ቡና ጀበና ላይ ነው ቁጭ ብሎ የሚውለው። ወይ ደህና ነሽ? እንዴት ነሽ? እና አሁን እዚህ ሀገር ላይ መንግስት አለ ወይ ይባላል ወይ? እስቲ ቆይ ንገሩኝ። ይህ ሁላ ወጣት ስራ ፈቶ ጀበና ስር ቁጭ ብሎ በርጫ ቤት ቁጭ የሚለውን አስቡት። ይህ ሁላ ወጣት አሁን ምንድን ነው? ብስሚላ፣ ይህ ሁላ ወጣት ስራ ፈቶ ነው ያለው። የኢትዮጵያ መንግስት አንድ ነገር እንዲልን ነው የምንፈልገው ያለውን ነገር እና በቃ ተንላለን። አንድ chance እና ይሞክረን በቃ። ስራ የለም። ስራ ቁጭ ብለን ነው የምንውለው። ቡና የጀበና ስር ነው የምንውለው። አስቡት፣ ይሄ ሁላ ወጣት ጀበና ላይ፣ የጀበናውን አፊዎቹን ብዛታቸውን ብታዩ የጀበና ሲኒ የጀበና ሲኒ የጀበና ሲኒ ነው። በቃ እዛ ጋር የጀበና ሲኒ፣ እዚህ ጋር የጀበና ሲኒ። እና የኢትዮጵያ ኑሮ አሰልቺ ነው። በጣም ነው የሚያስጠላው። በጣም ማለት ነው። አሁን ጺሜንም አልተስተካከልኩም ምናምን ነገር ሸበላ ሆኜ አንድ ቀን ታዩኛላችሁ በሱፍ።